وحديث أبي واقد الليثي رضي الله عنه፣ ይሄ ደግሞ አሁን ዛፍን ያመልኩ እንደነበር የሐዲት ማስረጃ ነው። قال እኚህ ታላቅ ሶሃባ አሉ፣ خرجنا مع النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ጋር ወጣን። የት? إلى حنين ወደ ሁነይን ዘመቻ አብረን ወጣን። ልክ በድር ዘመቻ እንደሚባለው ሁነይን የሚባልም ዘመቻ ነበር። ونحن እኛ እኮ ነበርን حدثاء عهد بكفر ከክህደት ገና በቅርብ ጊዜ የተመለስን አዲስ ሰለምቴዎች ነበርን። وللمشركين ለአጋሪያን ደግሞ ለሙሽሪኮች سدرة ዛፍ ነበረቻቸው። እንግዲህ እኚህ ሶሃባ አቢ ዋቂዲን ለይሲ አዲስ ሰለምቴ ነበሩ። ከጥቂት ሌሎችም ሶሃባዎች እንደዚሁ አዲስ ሰለምቴዎች ነበሩ። ከዛ ጦርነት ወጡ ሁነይን የሚባል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው ሆነው ሙሽሪኮች አጋሪዎች ደግሞ ነበራቸው አሉ። ምን? وللمشركين سدرة ለሙሽሪኮች ዛፍ ነበረቻቸው። ያቺ ዛፍ ምንድን ነበረች? يعكفون عندها እሷ ዘንድ ይቀማመጡ ነበረ፣ ቁጭ ይሉ ነበረ። وينوطون بها أسلحتهم መሳሪያዎቻቸውን ደግሞ ወስደው ያንጠለጥሉባት ነበር። ጦራቸውን፣ ሰይፋቸውን እነዚህ አጋሪያን እዛች ዛፍ ላይ ወስደው ያንጠለጥሏታል። ምንን ፍለጋ? እዛ ካንጠለጠልናት ኃይል ታገኛለች፣ በደንብ እንዋጋበታለን ብለው ስለሚያምኑ ማለት ነው። يقال لها ትባልም ነበር ዛፏ ذات أنواط፣ ذات أنواط የሚባል ስም ተሰጥቷት ነበር፣ ተሰይማ ነበር ማለት ነው። ለምሳሌ አንድን ዛፍ ነጥለው ስም ይሰጧታል አጋሪዎቹ። እሷ ላይ ደግሞ ልባቸው ይንጠለጠላል፣ እንረዳባታለን ብለው ሰይፍን ወስደው ሁሉ ያንጠለጥሉ ነበር። ፈመረርና ቢሲድረቲን እኛም በሆነች ዛፍ በኩል አለፍን። ከማን ጋር? ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ማለት ነው። ፈቁልና አልናቸው፣ ያ ረሱላላህ አንቱ ያላህ መልእክተኛ ሆይ اجعل لنا ለኛ አድርግልን አልናቸው። ذات أنواط ሰይምልን፣ እቺን ዛፍ በዛፍ በኩል ስለሆነ ያለፉት ምን አድርግልን አሏቸው? ذات أنواط ሰይምልን፣ እቺንም ዛፍ እኛ ለኛም ሰይምልን። كما لهم ذات أنواط ለአጋሪያን ذات أنواط የምትባል እንዳለቻቸው ለኛም ዛፍ አድርግልን ሲባሉ ደነገጡ ረሱል ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ወደ ዘመቻ ነው እየሄዱ ያሉት። ምን አሉ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር አሉ። ሶስት ጊዜ ተክቢር አረጉ። እሳቸው ሲገረሙ ሱብሃንአላህ አላሁ አክበር ይላሉ። ከዛ ምን አሉ? ኢነሃ ሱነን አሉ። እቺ እኮ ፈለግ ናት። በኒ እስራኤሎች ሙሳ ዓለይሂ ሰላምን اجعل لنا إلها كما لهم آلهة ለኛም አማልክት አድርግልን ለነሱም አማልክት እንዳላቸው ያሉትን አይነት እኮ ጥያቄ ነው እኮ ያነሳችሁት፣ ያደረጋችሁት እኮ የነዛን ፈለግ ነው ብለው በጣም ተቆጡ ረሱል ሰለላሁ ዐለይሂ ወሰለም። ለምን? ሙሳ ዓለይሂ ሰላም የእስራኤል ልጆችን ይዟቸው እየሄደ እያለ ጣዖት ሲመለክ አዩ። ያው አምላክ ተብሎ የሚወሰድ ማለት ነው፣ የውሸት አምላክ። ከዛ እነሱ ምን አሉ? ለኛም አምላክ አድርግልን ለነሱ ምን እንዳላቸው ለነሱ አምላክ እንዳላቸው አሉ። ነብዩ ሰለላሁ ዐለይሂ ወሰለም ቀጥታ ከዚህ ጋር አስተያዩትና ምን አሉ? እናንተ የጠየቃችሁት ጥያቄ እኮ የእስራኤል ህዝቦች ሙሳን የጠየቁትን አይነት ለኛም አምላክ አድርግልን ለነሱ አምላክ እንዳላቸው ያሉትን አይነት ጥያቄ ነው አሉ። ከዚህ ምን እንይዛለን? ታላቅ ትምህርት እንወስዳለን። እሱም ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ወደ ሁነይን ዘመቻ እየገቡ ሽርክ ስላጋጠማቸው ቁጥሬ ይቀንስብኛል፣ በኋላ እኮ ወደ ጦርነት ነው ምገባው ብለው ይህንን ክህደት ይህንን መጥፎ አስተሳሰብ ምን አላደረጉም? ዝም ብለውት አላሳለፉም። ወዲያውኑ በምን አይነት መንገድ ተቆጥተው ረድ አደረጉበት፣ ውድቅ አደረጉት። ምክንያቱም እዛም እንዋጋለን የሚሉት ክህደት ነው። ክህደትን ለመዋጋት ስለሆነ የወጡት ማለት ነው። ዛሬ ሀገራችን ላይ እዩ፣ የድምጻችን ይሰማ እንቅስቃሴ መጣ ተባለ። አህባሽ እንደሚታወቀው በክህደትና በቢድዓ የተሞላ ቡድን ነው። አህባሽ ይወገዳል፣ አባይ ይገደባል ብለው መፈክር ይዘው የወጡ ኢኽዋኖች ከዛ ትንሽ ቆዩና ምን አሉ? የአላህ ስምና ባህሪያትን ብናነሳ አሉ አሻኢራዎች ይከፉብናል አሉ። ተመልከት፣ ይሄ እኮ የነብዩ ፈለግ አይደለም ሰለላሁ ዐለይሂ ወሰለም፣ ነብዩን ተቃርነው ማለት ነው። ቀጠሉና መውሊድ ቢድዓ ነው ብንል፣ ያውም እኮ ቢድዓ እኮ አይደለም፣ ትልቅ ቢድዓ የሽርክ መናኸሪያ የሆነ ማለት ነው። ስንት የክህደት ንግግር የሚነገርበት አላሁመ ሰሊ አላ ሙሐመድ መገነቢ የሁሉ ቀላቢ አንቱ ኖት የአላህ መልእክተኛ የሁሉ ቀላቢ ተብሎ ይህ ክህደት በአደባባይ የሚነገርበትን መውሊድ ማለት ነው አንናገርም። በል እንዲያው መውሊድ አይለያየንም፣ መውሊድ አይከፋፍለንም፣ የረሱል ፍቅር አንድ ያደርገናል እንጂ አይለያየንም አሉ። መቼ ይሄ የረሱል ፍቅር ሆነ? የረሱልን ዲን ማፍረስ እንጂ ማለት ነው።
በረሱል ውዴታ ስም። ስለዚህ እነዚህ መንገድ የሳቱ ጋጠወጥ የጥመት ቡድኖች ይዘውት የመጡት ቡድን ወይም ይዘውት የመጡት አካሄድ ለውርደት እንጂ ለምንም አልዳረጋቸውም ማለት ነው። ይሄው አሁን ሰሞኑን ደግሞ ምን አደረጉ? ከአህባሽ ጋር ተስማምተዋል። አልተስማማንም ይላሉ፣ ተስማምተዋል። ምክንያቱም ምን ይሉ ነበር? አህባሽ ከኢትዮጵያ ካልተወገደ፣ ህገወጡ መጅሊስ ካልወረደ ትግሉ አይቆምም ነበር ያሉት። ይሄው አሁን ከነባሩ መጅሊስ ከአህባሹ ሶስት ሰው ተመረጠ፣ ከነሱ ሶስት ሰው ተመረጠ፣ ታዛቢ ተብሎ ወይም ገለልተኛ ተብሎ ሶስት ሰው ተመረጠ። ይሄው አርፈው ቁጭ አሉ። ስንትና ስንት ሰው ሞቶ ሲያበቃ ማለት ነው ለዚህ ጉዳይ። ስለዚህ ኡመተል ኢስላም ድጋሚ አይሸውዷችሁ። ደግሞ አንድ የሚሉት አባባል ነበር። እኛ አፋጠን ስንይዛቸው መውሊድ ቢድዓ ነው፣ መውሊድ ይለያያል፣ ውስጡ ሽርክ አለው ሲባል እኛ እኮ መውሊድ ቢድዓ መሆኑን እናውቃለን አሉ በድብቅ አንዳንዶቹ። እሺ ለምን አታወሩትም ሲባሉ፣ ለምን ቢድዓ ነው ብላችሁ አታወሩም ሲባሉ፣ አይ መንግስት እኛን እንዳይከፋፍለንና ኃይላችንን እንዳያደክመን መንግስት እንዳያስቸግረን ብለን ነው አሉ። ጥሩ፣ ይሄው አሁን ከህወሓት መንግስት ጋር ተጣልታችሁ ነበረ። ጥሩ ወረደ ህወሓት። አሁን ከዶክተር አብይ አስተዳደር ጋር በጣም ጥሩ ሁኔታ ላይ ነው ያላችሁት። እጅና ጓንት ሆናችኋል። ቤተ መንግስት ድረስ ሁሉ ተጋብዛችሁ ትገባላችሁ። ተፈደሉ፣ ይሄው ቃላችሁን ሙሉ። ዶክተር አብይ ጫፋችሁን አይነካችሁም። መውሊድ ቢድዓ ነው ብትሉ እስቲ በሉ፣ የሽርክ መናኸሪያ ነው በሉ፣ ነብዩ ሰለላሁ ዐለይሂ ወሰለም አልሰሩትም በሉ፣ አራቱ ኹለፋኡ ራሺዲን አልሰሩትም በሉ፣ ሶሃባዎች በጠቅላላ አያውቁትም በሉ፣ ሙሃጂር አንሷር አያውቁትም በሉ፣ አራቱ አኢማዎች አያውቁትም በሉ፣ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ አያውቁትም በሉ፣ እነ ቡኻሪ፣ እነ ሙስሊም፣ እነ ትርሚዚ፣ እነ ኢብን ማጃ፣ እነ ኢማሙ አሕመድ ሁሉም ሙሐዲሶች አያውቁትም በሉ። ምንም ችግር የለም እኮ ለአላህ ዲን አይደለ እንታገላለን የምትሉት? የአላህ ዲን ማለት ቢድዓን ማንገስ አይደለም። ሱናን አንግሶ ቢድዓን ማዋረድ ነው። ስለዚህ ሙስሊሞች ሆይ ንቁባቸው። እስከ መቼ ይሸውዷቸዋል? የሽርክ መናኸሪያ የሆነውን መውሊድ ቢድዓ ነው ማለት የከበዳቸው ነገ እናንተን ሐቅ ይነግሩናል ብላችሁ እንዳትገምቱ ማለት ነው። የጠላ ቢጠላ ረበል ዓለሚን ከሰባት ሰማይ በላይ እያየ ነው እያንዳንዱን ነገር ይፈርዳል፣ ደግሞ እውነተኛ ፍርድ ማለት ነው። ስለዚህ እኛ የታዘዝነው ይኸው ነብዩ ሰለላሁ ዐለይሂ ወሰለም ወደ ጦርነት እየወጡ እኮ አሳሳቢ ዋናው ጦርነት ቁጥር ይቀንሳል እኮ ወደ ጦርነት ስትወጣ የሐሳብ ልዩነት ከመጣ። እሳቸው ግን አቂዳን ለመዋጋት አይደል እዛስ የሚሄዱት? ባጢል አቂዳን፣ ሽርክ አቂዳን ማለት ነው። ይሄ ዛፍ አምልኮ አገራችን ላይ የጂን አምልኮ አለ የለም? አለ። የቀብር አምልኮ አለ የለም? አለ። ስለዚህ ይሄ ለምን ዝም ይባላል? ኢና ሊላሂ ወኢና ኢለይሂ